በአሶሳ ዩኒቨርሲቲ ሲሰጥ የቆየው የማህበራዊ ሳይንስ ዘርፍ የ12ኛ ክፍል መልቀቂያ ብሔራዊ ፈተና በሰላም መጠናቀቁን የዩኒቨርሲቲው ፕሬዝዳንት ዶክተር ከማል አብዱራሂም ገለጹ። በመጀመሪያው ዙር የማህበራዊ ሳይንስ ፈተና ከምዕራብ ኦሮሚያና ከቤንሻንጉል ጉሙዝ ክልል የተለያዩ ዞኖችና ወረዳዎች የመጡ ከ8000 በላይ ተማሪዎች መፈተናቸውን የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም ተናግረዋል። የመጀመሪያው ምዕራፍ ፈተና ተጀምሮ እስኪያበቃ ድረስ ጥብቅ ቁጥጥር የተደረገበት በመሆኑ በስኬት መጠናቀቁን ዶክተር ከማል ለኢትዮጵያ ቴሌቪዥን ገልጸዋል።
የተቀመጠለት ዓላማ እውን እንዲያደርግ በጥብቅ ዲሲፕሊን ነው እየተመራ ያለው። ተማሪዎች ወደ ግቢም ሲገቡ ተፈትሸው ነው የገቡት። ከሚኖሩበትም ወደ ፈተና አዳራሾችም ሲገቡ እየተፈተሹ ነው። ፍተሻው የሚካሄደውም በፌዴራል ፖሊስ ነው። እነሱም ቀንም ሌትም ለዚህ ፈተና ስኬት የተጣለባቸውን ሀገራዊ ኃላፊነት እየተወጡ ነው የሚገኙት። በዚህ ፈተና ቆይታ እንግዲህ ምናልባት የገጠሙ ነገሮች ብለን ብናይ በፍተሻ ወቅት ላይ እንደዚሁ ሁለት ሞባይል ይዞ ለመግባት ሙከራ ያደረጉ ተማሪዎች አሉ። እነሱን በተደረገው ብርቱ ፍተሻና ክትትል ቁጥጥር ስር እንዲውሉ ተደርገዋሉ።
ፈተናው ከኩረጃና ከጸጥታ ችግር ነፃ እንዲሆን በቴክኖሎጂ የታገዘ ቁጥጥር ሲደረግ መቆየቱን የዩኒቨርሲቲው ፕሬዝዳንት ተናግረዋል።
ይህ ፈተና ፍጹም ሰላማዊ፣ ከኩረጃ ነፃ በሆነ ሁኔታ እንዲሳካ ነው። እንደምታየው አሁን ተማሪዎቻችን ከ200 በላይ መፈተኛ class ውስጥ ሆነው ነው የሚፈተኑት። እዛ ውስጥ እንኳን መሄድ ሳያስፈልገኝ እዚህ ቁጭ ብዬ 200 መፈተኛ class ኦችን እንዲሁ እቆጣጠራለሁኝ። ቢሮ ሆኜም በላፕቶፔ ላይም እንዲሁ አያለሁኝ ማለት ነው። ሌላኛው ከተለያዩ ዩኒቨርሲቲዎች የሚመጡ ከ300 የማይተናነሱ ፈታኞች፣ ሱፐርቫይዘሮች እና ጣቢያ ኃላፊዎች እንዲሁም የጉድኝት ኃላፊዎችም እነሱም በባለቤትነት ስሜት ነው ይህንን ፈተና እያስፈጸሙ ያሉት።
ቀጣዩ የተፈጥሮ ሳይንስ ዘርፍ ፈተናም ከመስከረም 8 እስከ 11፣ ከጥቅምት 8 እስከ 11 በአሶሳ ዩኒቨርሲቲና በመተከል ዞን በሚገኙት የፈተና መስጫ ማዕከላት የሚሰጥ መሆኑን ዶክተር ከማል አብዱራሂም አስታውቀዋል።